እሺ በሉ እንግዲህ ሰዎች እንቀጥል። እሺ ምን ላይ ነበረ? አቶ ደሚር ቀጥል እስቲ።
ከዚህ ቀደምም ተናግሬያለሁ፣ ያለ ጠበቃዬ አንድም ቃል አልተነፈስም። ሂጂና ቺናርን አሳምኚው፣ ከዚያ ወደዚህ ይምጣ። ሶነር ቀሰቀስኩ እንዴ?
ኮሚሽነር ጉልጄ ቃለ መጠይቅ ላይ ናት። ትጨርስና የወንድሞችሽን ሁኔታ የምናውቅ ይሆናል።
እሺ፣ አመሰግናለሁ።
ምንም አይደል።
ቺናር፣ ቆይ ኮሚሽነር ጉልጄን የት ነው የምታውቃት?
እንዴት ልትጠይቂኝ ቻልሽ?
እንዲሁ ነው። ምንድን ነው መጠየቅ አልችልም እንዴ?
ኧረ ትችያለሽ። ያው ማለቴ እንደምታዩ ያው በጣም የሚያገናኘን ስራ ነው የምንሰራው። አቃቤ ሕግ የክስ ፋይል ስር ምናምን።
እንግዲያውስ በስራ ነው ማለት ነው።
እየመረመርሽኝ ነው?
አይደለም። ልትነግረኝ ባትፈልግም እረዳሃለሁ። ግን በጣም ብዙ አወራህ። አንድ ነገር ልነግርህ እፈልጋለሁ። ጎበዝ አጭበርባሪ ነህ፣ ግን ከሰዎች ጋር ጥሩ ግንኙነት ለመፍጠር ብዙ ይቀርሃል።
ቆይ ምን እያልሽ ነው ጀረን?
ቆንጅዬ ናት፣ ብልህ ሴትም ናት። እንደዚህ አይነት ጠንካራ አቋም ያላት ሴት ደስ ትለኛለች።
መቼስ በዚህ ቀንተሽ አይደለም አይደል?
ይመስልሃል?
እሺ፣
ብዙ አታስብ። ይሄው መጣች።
አቶ ቺናር።
ሰላም ኮሚሽነር ጉልጄ።
ወይዘሮ ጄራን፣
ጉቨንና መቴን ትለቂያቸዋለሽ?
አዎ፣ ከአቃቢ ሕጉ ውሳኔ ተላልፏል። ባልደረቦቼ በቅርቡ ይዘዋቸው ይመጣሉ። ግን ደግሞ አባትሽ ከኛ ጋር የሚቆይ ይሆናል። በቃ እኔ ልግባ።
ምንም አትጨነቂ፣ ሁሉም ነገር ሰላም ይሆናል።
ቡና ነው?
አዎ አይሼ፣ ቡና ነው።
ለልጁ እኮ ጥሩ እንዳልሆነ ነግሬሻለሁ።
እባክሽ አይሼ እንደሱ አትሁኚ። ደሚር እዚህ በሌለበት ሰዓት እንኳን ትንሽ ዘና ልበል እንጂ። እንደውም ከፈለግሽ አንቺም እዚህ ጋር ነይ። ፈንድሻችንን አዘጋጅተን ፊልማችንን እናያለን፣ ወይም ደግሞ ወጣ እንልና ዞር ዞር ማለት እንችላለን። ምን ታስቢያለሽ? ንገሪኝ።
ባለቤትሽ እኮ በማንኛውም ሰዓት ሊታሰር ይችላል።
እንደምን አደርሽ?
እንደምን አደርክ?
ቆይ የምትፈልጊው ነገር አለ እንዴ ሉና?
አዎ፣ ነጻነት እፈልጋለሁ። ቼቲን፣ በጣም ነው የተረበሽኩት። ለምን አብረን ወጣ ብለን አየር አንቀበልም? ደግሞ ዶክተሩን በየቀኑ ለግማሽ ሰዓት ያህል መራመድ ለልጁ ጠቃሚ ነው ብሎኛል።
አሁን ወደ ፖሊስ ጣቢያ ልሄድ ነው ወይዘሮ ሉና። እኔ አሁን አቶ ደሚርን ማግኘት አለብኝ። ከፈለግሽ ግን ከዚያ በኋላ መሄድ እንችላለን።
እሺ ይቻላል። አንድ ነገር ልጠይቅሽ አይሼ፣ እባክሽ ከቼቲን ጋር ልትተይኝ ትችያለሽ? ስለ ጉዳዩ እሱን የማናገረው ነገር አለ። ጉዳዩ በጣም ግላዊ ነው ደሚር ስለዚህ እንድታውቅ አይፈልግም።
እሺ፣ አንቺ እንደፈለግሽ አደርጋለሁ።
አመሰግናለሁ። ቼቲን፣ ትናንትና ማታ ለመጀመሪያ ጊዜ ሰላማዊ እንቅልፍ ተኛሁ። ስላወራነው ነገር በደንብ ሳስብበት ነበር። እባክህን ከዚህ ቤት አስወጣኝ። አንተ ከፈለክ የዓለም ሌላኛው ጥግ ላይ ወስደህ ማስቀመጥ ትችላለህ። ከልጃችን ጋር እዛ ሆነን እንጠብቅሃለን።
እሺ፣ የሆነ መቆያ አዘጋጃለሁ። በቃ እናወራለን።
እሺ መቴ፣ ትልቅ ሰው ሆነሃል። የህይወት እውነታዎች እንዴት አየሃቸው?
ማወቅ ከፈለግሽ ለምን አንቺ ማገቢም?
እኔ በበኩሌ ይሄ ነገር በጣም ነው የሰለቸኝ። ቢያንስ በእንደዚህ አይነት ሰዓት እንኳን እንደ ቤተሰብ መሆን የለብንም እንዴ?
እሱ የበለጠ እንግዳ የሚሆን አይመስልህም?
እህ አሁን ወዴት ነው የምንሄደው? ቆይ የራሳችን ቤት ነው የምንሄደው ወይስ ደጉ አባታችን ቤት ነው የምንሄደው?
ሁሉም ሰው ተጣጥቦ ወደ ድርጅቱ ይመጣል። እንደምታውቁት በድርጅቱ ውስጥ ብዙ የሚስተካከል ነገር አለ። ሙሉ የዳይሬክተሮች ቦርድ ዛሬ ስብሰባ አለ። ለሁሉም አሳውቂያለሁ። ቦርዱ ዛሬ ስብሰባውን ያካሂዳል። እናንተን እዛ ከደረስኩኝ በኋላ የሞቱትን ሰራተኞች ቤተሰብ ለመጠየቅ እሄዳለሁ።
እሺ፣ ለማንኛውም ገንዘብ ያዥ። ጉዳዩ የሚፈታው በሱ ብቻ።
እነዛን ቤተሰቦች በደንብ ማገዝ እፈልጋለሁ። ምን እንደሚፈልጉ እጠይቃቸዋለሁ።
እውነቱን ነው። ገንዘብ ይዘሽ ሂጂ። ገንዘብ ስጫቸውና ፍርድ ቤት ቀርበው ለእኛ እንዲመሰክሩ አድርጊ። እንደዛ ብታደርጊ ጥሩ ነው ለእኛም።
ቆይ ለማን ነው መናገር ያለብኝ?
አየህ አይደል? አሁን ምቹ የሆነ ጊዜ አግኝታለች። ዙፋኑን ለመቆጣጠር እየሞከረች
መቴ፣ አባቴ የማዘን ችሎታውን አጥቷል። እንደ ማፊያ አለቃ እያደረገው ነው ታውቃለህ። አባቴን በማንኛውም ጊዜ ወደ እስር ቤት መላክ ይችላሉ። ስለዚህ አሁን ላይ ለመቀለድ ጊዜው አይደለም መቴ። አስተዋይ መሆንና ስራችንንና ቤተሰባችን ከዚህ ችግር ማዳን አለብን። ይሄውላችሁ ስማችን እንደሆነ አንዴ ጠፍቷል። ቢያንስ እኛ እርስ በርሳችን ወደታች አንውረድ።
በእኔ በኩል ምንም አታስቢ። ይህንን ቤተሰብና ኩባንያ ማዳን የምትችይው አንቺ ብቻ ነሽ። እኔ ከጎንሽ ነኝ እህቴ።
አንድ ነገር ግን እወቂ፣ ይህ ሰውዬ ሲያስቸግርሽ በነበረ ጊዜ ከጎንሽ ነበርኩ። ያው አልፎ አልፎ እንጣላለን፣ ግን አንቺ ማለት በጣም የምወድሽ እህቴ እኮ ነሽ።
እባክህ ወንድሜ አትቅና።
እባካችሁ መረጃ ስጡን፣ እባካችሁ መረጃ እንፈልጋለን። እባካችሁ ህዝቡ ማወቅ ይፈልጋል። የሆነ ነገር በሉ።
አቶ ደሚር የእገታ ሙከራ አድርጎ ነበር የተባለ እውነት ነው?
ስለተከሰሳችሁበት ጉዳይ ምን ትላላችሁ?
እባካችሁ
መረጃ ስጡን፣ እባካችሁ።
ጓደኞቼ፣ በመጀመሪያ ደረጃ እስከ ጠዋት ድረስ እዚሁ ነበራችሁ። ወንድሞችም ልክ እንደናንተ ደክሟቸዋል። አባቴ አሁን ከመርማሪዎቹ ጋር ውስጥ ነው ያለው እና ያለውን ነገር በሙሉ አጣርቼ ጋዜጣዊ መግለጫው ላይ እነግራችኋለሁ። ከቤተሰቡ አባላት ውጭ የምትሰሙትን ዜና አምናችሁ አትቀበሉ። አመሰግናለሁ።
የት ነበርክ ቺናር?
የት ይመስልሃል? በሕይወቴ ለመጀመሪያ ጊዜ ታስሬ ነበር። ክስ ተከፍቶብኝ ነበር።
ምንም ማድረግ አይቻልም። ይኸውልህ ጠበቃዬ ነህ። ስለዚህ እጅህን እንደዚህ አይነት ነገር ውስጥ ማስገባት የማይቀር ነው። ያለበለዚያ ለምንድን ነው በየዓመቱ ለአንተ ገንዘብ የምገብረው?
ከዚህ በኋላ መስጠት አይጠበቅብህም። ምክንያቱም እኔ ስራውን ልለቅ ነው።
አታደርገውም። ስራ መልቀቅ አትችልም። እኔ አልፈቅድልህም።
መልቀቂያ ፈቃድ የምትሰጠኝ አንተ ነህ እንዴ? የስራው ባህሪ እንደሚያስረዳው የቃል ስምምነት ነበር የነበረን። ስለዚህ በፈለግኩ ሰዓት ማቆም እችላለሁ።
ቺናር፣ ያለ አንተ መውጣት አልችልም። እሺ።
ስለዚህ እኔን ስለምታምነኝ ነው ያንን ሰው ያገተህ እንደዛ የመታኸው? እስኪ አስረዳኝ አቶ ደሚር። ሰውየው ላይ ሽጉጥ የደቀንከው ችናር እንዴትም ብሎ ያድነኛል ብለህ አስበህ ነው? መልስልኝ።
እና ምን ላድርግ? አሊን እራት ለመጋበዝ መውሰድ ነበረብኝ? እግሩ ላይ ተንበርክኬ ለምን ሕይወቴን አበላሸከው ብዬ ልለምነው? እሱ ስልጡን ያስብለኛል እንዴ?
አይ፣ ትንሽም ቢሆን የሰውኛ ባህሪ እንዳለህ ያሳይ ነበር።
ስራ መልቀቅ አትችልም። ባልከው ነገር እስማማለሁ። 1% ድርሻ እሰጥሃለሁ። አንተ ደግሞ ስራህን ትሰራለህ።
5 አድርገው።
ምን?
እና የቦርድ አባል አድርገኝ።
መቴ እንኳን እንደዚህ አይነት ድርሻ የለውም።
ምክንያቱም መቴ በእጁ ያንተን ዕጣ ፈንታ አልያዘም አቶ ደሚር።
ከልጆቼም በላይ ድርሻ እየጠበክ ነው። እንግዲያውስ የልደት ካርድህን ስጠኝና አላሳድግህ። ቢያንስ ያኔ አባትህ እሆናለሁ።
አያስቅም።
ይኸውልህ ቺናር፣ ዋናው ነገር ምን መሰለህ፣ ዳኛውን ማሳመን እንደምትችል እርግጠኛ ሁን። ከዚህ ቦታ መውጣት እችላለሁ ወይ? በጭራሽ ወህኒ ቤት ገብቼ አላውቅም። ይህንን ስራ ጨርስልኝ፣ የፈለግከውን እሰጥሃለሁ።
የምፈልገውን ነገር። አቶ ደሚር መቼም ቃልህ እንዳታጥፍ።
በጭራሽ።
ሰላም ሀቲጄ፣ ምናልባት ላታውቂኝ ትችያለሽ። ጀራን ጉምሻ ይባላለሁ።
አይ፣ በሚገባ አውቅሻለሁ።
የሚመችሽ ከሆነ ትንሽ መነጋገር እንችላለን።
ሀቲጄ፣ ማን ነው የመጣው?
የዛ ሰውዬ ልጅ ናት።
አሁንስ ይበቃል፣ ይበቃል። አሁን ደግሞ ልጄን ለማስፈራራት ነው የመጡት እ? አንዳችሁም ልጄ አጠገብ መድረስ አትችሉም። ገባሽ?
የእናትሽ ስም ማን ነው?
ፔምቤ።
በቃ በቃ፣ እኛን ተውን። ቆይ ሰው አይደላችሁም እንዴ? ዝጊው፣ በሩን ዝጊው፣ ዝጊው እያልኩሽ ነው።
ወይዘሮ ፔምቤ፣ የመጣሁት አንቺን ለማዳመጥ ነው። አብሮኝ ማንም ሰው የለም። አጠገቤ ጠባቂም ሆነ አባቴም የለም። ወንድሞቼንም ይዤ አልመጣሁም። እንዲሁ ለብቻችን ሆነን እንድናወራ ነው የፈለግኩት። እሺ በሉኝ።
ሂጂ ሂጂ፣ በቃ ከዚህ ሂጂ።
እማዬ እባክሽ፣ ይሄ በእኛ አያምርም።
ወደ ውስጥ ብንገባ አይሻልም? ከበረደሽ የሚለበስ ልብስ ላምጣልሽ።
አይ አልበረደኝም፣ አመሰግናለሁ።
ምንም አይነት የቀረ ቡና የለም። እርጎ ግን አለ። የምትፈልጊ ከሆነ አይራን ልስራልሽ።
አይ ምንም አትቸገሪ ባክሽ። አረፍ በይና እናውራ። ዛሬ ያን ያህል ጊዜያችሁን አልሻማችሁም።
ለቡናው ሌላ ጊዜ ተመልሼ እመጣለሁ። በመጀመሪያ በጣም ይቅርታ። በዚህ አይነት ሁኔታ ባንገናኝ ደስ ይለኝ ነበር።
እህቴ ጄረን፣ አባትሽንም ወንድምሽንም በደንብ እናውቃቸዋለን። ብዙ ጊዜ ድርጅቱን ለመለመን ሞክረናል። እነሱ ግን ውሃ እየደፉና እየሰደቡ ነው ከድርጅቱ ያስወጡን።
በእኔና በቤተሰቤ ስም ከልቤ ሁላችሁንም ይቅርታ ጠይቃለሁ። አንዳንዶቻችን ስለ ስራችን ብቻ ነው የምናስበው፣ እራሳችንን ብቻ ለመጠበቅ ነው የምንሞክረው። በእርግጥ እኔ አሁን ወንድምና አባትሽን መመለስ አልችልም። ለህይወት ማካካሻ የለውም። ግን እባካችሁ ንገሩኝ፣ በምን መልኩ ልረዳችሁ እችላለሁ?
አባትሽን ማሳሰር ትችያለሽ? የባለቤቴን ውርደትና የልጄን ሕይወት የሚስተካከል ሌላ የተሻለ ቅጣት ይኖራል ብዬ አላስብም። በእኔ በኩል ሌላ ምንም መንገድ የለም።
ትክክል ነሽ። ቅር ካላልሽ አንድ ነገር ልጠይቅሽ። አቶ ደሚር በቴሌቪዥን ታየ ቀን አንቺን በር ላይ ነበርሽ። እንዴት ልታውቂ ቻልሽ? የዛን ምሽት የአባትሽና የወንድምሽ ዜና ሊወጣ እንደነበር እንዴት አወቅሽ? ሌላ ነገር እንዳይመስልሽ፣ ዓላማ የአንቺን ጥያቄ መጠየቅ አልነበረም። ጭንቅላቴ ውስጥ ያለውን ጥያቄ መመለስ ብቻ ነው የምፈልገው። ያው ምንም አይነት መልስ ባትሰጭኝ እረዳሻለሁ። በእኔ ላይ አመኔታ ስለሌለሽ ነው።
አንድ እነሱን የሚረዳቸው ሰው ነበረ። ረዘም ላለ ጊዜ ገንዘብ የሚልክ ነበረ። ፈጣሪ የባረከው ሰው ነው እና እሱ ነው የሁሉንም ሰራተኞች ቤተሰብ እዛ ቦታ ላይ ያሰባሰባቸው እና ካፕቴኑን ሳይቀር አግኝቶት ነበር። ከዛም እንዲናገር አሳመነው።
ይሄ ሰውዬ ማን ነው?
አናውቅም። አይተነው አናውቅም። ማንነቱንም አናውቅም። ግን ይሄ ሰው ለእኛ መልአክ ነው። ለሁላችንም ካሳ ለማግኘት ሳይቀር ብዙ ለፍቷል ይላሉ።
ካሳችሁ ይከፈላችኋል። እኔ ከኩባንያው ጋር መታገሌን አላቆምም፣ ግን ደግሞ በግሌ እርዳታ ማድረግ እፈልጋለሁ። ከዚህ የተሻለ ቦታ ቤት ብትቀይሩስ?
አይሆንም የኔ እህት፣ አንቺ ልክ እንደ መልአክ ነሽ። በአንቺ አስተሳሰብ መጥፎ ሰው የለም። ግን ደግሞ እኛ እርዳታ አያስፈልገንም። ስላሰብሽልን ግን እናመሰግናለን።
እና የእውነት አባትና ወንድምሽን ወደ ወህኒ ቤት ልታስገቢ ነው? ስለዚህ እንደሱ አይነት ቆራጥ ልብ አለሽ?
ስሜትሽን በደንብ ነው የተረዳሁት። ለማንኛውም ይሄንን ያዡ። የሚያስፈልግሽ ነገር ካለ ደውዪልኝ እሺ።
ስለመጣሽ ፈጣሪ ባርክሽ። መምጣትሽ ራሱ ትልቅ ነገር ነው። የእኛ ነገር የእውነት አስጨንቆሻል። ግን ከእነሱ በላይ ጠንካራ ብትሆኚ ጥሩ ነበር።
ራስሽን ጠብቂ።
አንቺም።
ስኳር፣ ኑሮ በኤስኪሽር እንዴት ነው?
አሁን ኡሙት ከተማረበት ትምህርት ቤት ውስጥ መውጣቴ ነው። ያው በሱ ጊዜ የነበሩት አስተማሪዎች ሞተዋል፣ አሊያም ጡረታ ወጥተዋል። የአንድ አስተማሪን አድራሻ ማግኘት ችያለሁ። እስቲ የምናገኘው ነገር ካለ እናያለን። አንቺ ጋርስ እንዴት ነው?
በጣም የሚገርም ነገር ነው። በአባቴ ምክንያት የሞቱት የመርከብ ላይ ሰራተኞች ቤተሰብ ጋር ሄጄ ነበር። የሁለት ሰዎችን ቤተሰብ አግኝቻለሁ። ታውቂያለሽ ስኳር፣ በሚገርም ሁኔታ ሁለቱም ስለ አንድ ሚስጥራዊ ሰው ነግረውኛል። ይህንን የአባቴን ተግባር ያጋለጠው እሱ ሰው ነው። ሰዎቹ መተዳደሪያ የሆናቸው ዘንድ በገንዘብ ሲረዳቸው ነበር። ይሄውልሽ፣ ይህ ሰው በእርግጠኝነት ኡሙት ዩርኮግሉ ነው። ከኤስኪሽር ምንም ነገር ማግኘት ካልቻልሽ ወደዚህ መጥተሽ የእነዚህን ሰዎች ህይወት እንመረምራለን።
ኡሙትን የምናገኘው በዚህ መንገድ ብቻ ነው።
እሺ፣ በኋላ እንገናኛለን።
ኒል፣ ኒል፣ እንዴት ነሽ?
ደህና ነኝ አቶ ጉቨን፣ አንተስ እንዴት ነህ?
ደህና አይደለሁም። ዶክተሬ ጋር ሂጄ ነበር። ያው ስለ አንቺም ነግሬዋለሁ። ማለት ምንም አይነት ምክንያት ሳታቀርቢ በድንገት እንደተውሽ ነግሬዋለሁ። ያው እሱም እንደሚያጋጥም ነግሮኛል። አረ እንዳውም ስም ሁላ አለው ታውቂያለሽ? መዘጋት።
አቶ ጉቨን፣ ከዚህ በላይ መጎዳዳት የለብንም። ውሳኔያችንን ማክበር መቻል አለብን። ወይዘሮ ጄረን ወደ ስብሰባ ሄዳለች እና በቃ ብዙ አናስጠብቃቸው።
ሰላም፣ እንዴት ናችሁ?
ሰላም አቶ ጉቨን።
ሰላም።
እንኳን ደህና መጣችሁ። አብዛኞቻችሁ ስለ ሰበር ዜናው ስትጠይቁን ነበር። ስለዚህ በመጀመሪያ ይቅርታ ጠይቃለሁ።
ወይዘሮ ጄረን ይመስለኛል አባትሽ ስለዚህ ስብሰባ አያውቅም። ልክ ነኝ?
አቶ ሶነር እባክህን መጀመሪያ የወይዘሮ ጀረንን ሀሳብ እናዳምጥ።
እሺ፣ አንቺ ቀጥይ።
ከቅርብ ጊዜ ወዲህ እያጋጠሙን ያሉት የቤተሰብ ችግሮች በድርጅት ውስጥም ተንጸባርቀዋል። የአክሲዮን ገበያ ዋጋችንን በጣም ቀንሷል። የምርት ስማችንን በጣም ተጎድቷል።
አዎ ወይዘሮ ጀረን፣ ግን ዛሬ ያሳተሙት ጋዜጣ በጣም ትልቅ ትኩረት አግኝቷል እና እኛ ትልቅ እምነት እንዳለን እናረጋግጣለን። ምንም ችግር የለም።
ወደ ሞቱት ሰራተኞች ቤተሰቦች ጋርም ስለምትሄጂ ልዕልት ዲያና ብለው እየጠሩሽ ነው።
እንደዛ ነው እንዴ?
እኔ የሚያሳስበኝ በሰዎች ዘንድ መወደድ አይደለም፣ የቤተሰቤ ድርጅት ነው። ወደ ቤተሰቦቻቸው ቤት የሄድኩት እነዛ ሰዎች በእኛና በድርጅታችን ምክንያት በጣም ስለተጎዱ ነው። ለሁሉም ካሳቸውን በተቻለ ፍጥነት መክፈል አለብን። ከድርጅቱ ጋር ተነጋግሬያለሁ። የትምህርትና አጠቃላይ የኑሮ ድጋፍ ማድረግ አለብን።
በሚገባ።
ወይዘሮ ጀረን፣ አንቺ የዚህ ድርጅትና የዚህ ቤተሰብ አዳኝ ትሆኛለሽ። በስራውም ዙሪያ እጅግ ትልቅ ለውጥ እንደምታመጪ እርግጠኛ ነኝ። ምንም ጥርጥር የለኝም።
ወይዘሮ ጄረን ሀሳቧን ያቀረበችው እጩ ሆናለሁ አላለችም።
ይህንን ጥያቄ በትልቁ የቦርድ ስብሰባ ላይ አቀርባለሁ። በሕጋችን መሰረት የአሁኑ ፕሬዝዳንትን በስብሰባ ላይ መሳተፍ እንዳለበት አውቃለሁ። እናም በእናንተ ድጋፍ እጩነት የማሳወቅ እወዳለሁ።
አቶ መቴ፣ አቶ ጉቨን እናንተ ምን ትላላችሁ?
እኔ ከእህቴ ጎን ነኝ እና ፕሬዝዳንት እስክትሆን ድረስ ከጎኗ ቆማለሁ።
እኔም እንደዛው።
እንደ ቀድሞ አንድ ሰው ብቻ መሪ የሚሆንበትን መዋቅር አናዘጋጅም። እኛ ሶስቱ ልጆች ኃላፊነቶቻችንን ለመጋራትና አዲስ የአስተዳደር ዘይቤ ለማዋቀር ነው እቅዳችን። ግን የእናንተ እርዳታ ያስፈልገናል።
አቶ ሶነር፣ ቆይ ግን አቶ ደሚር ቢታሰርስ እንደዛ ሊሆን አይችልም?
ሊሆን ይችላል። አሁን አቶ ደሚር ያለበት ሁኔታ በጣም ከባድ ነው። እንግዲህ አቶ ቺናር የሚያቀርበው መከላከያ ወሳኝ ነው። ከዛ የተቀረው የዳኛው ውሳኔ ነው። ያው ሊታሰርም ይችላል። በዛን ጊዜ ወይዘሮ ጄረን በቀጥታ ፕሬዝዳንት ሆና መመረጥ ትችላለች።
የግዳጅ እስርና ጥቃት እንዲሁም የግድያ ሙከራ፣ እነዚህ በአቃቤ ሕግ የቀረቡ ውንጀላዎች ናቸው። እጅ ከፍንጅም ነው የተያዘው።
ክቡር ዳኛ፣ እንደሚታወቀው ደንበኛ የአቶ ደሚር ለ40 ዓመታት ያህል በኢንዱስትሪው ላይ የቆየ ነው። ማስረጃን ለመደበቅ ወይም ለማሸሽ የሚችልበት ምንም እድል የለም። አዎ፣ እንደዚህ አይነት ክስተት ተከስቷል። እኔ በግሌ በቦታው ሆኜ ተመልክቻለሁ። ነገር ግን በደንበኛዬ ላይ ከፍተኛ የስነ ልቦና ጫና እንደነበረ መግለጽ እፈልጋለሁ። ከላይ የተጠቀሰው ሰው አሊ ሀውር በደንበኛዬ ቤተሰብ ላይ በጣም አጸያፊ ውንጀላዎችን አስከትሏል። በተጨማሪ ይሄ ብቻ ሳይሆን የደንበኛዬን ሚስትና በልጁ ጉቨን ጉምሻይ መካከል የነበረ ግላዊ የሆኑ ምስሎችን በማሰራጨት በደንበኛዬ ላይ ከፍተኛ ቁሳዊና ሞራላዊ ጉዳት አድርሷል።
ምን እያደረግክ ነው?
እናውቃለን። ዜናውንም ተከታትለናል። በሰው ላይ አፈናና ጥቃት እንዲሁም ሽጉጥ በጭንቅላቱ ላይ ለመደቀን ምክንያት አይሆንም።
አፈና አልነበረም። ድርጊቱ የተፈጸመው ያለ ደንበኛዬ እውቅና ነው። ክቡርነቶ፣ ለእሱ የሚሰሩት ሰዎች ወደ መጋዘን ወስደው ደበደቡት። እናም ደንበኛዬ በኋላ ላይ ወደ ቦታው ሄደ። በቦታው እንደደረሰ አሊ ሀወርን ሲያየው ስሜታዊ ሆነ። አዎ ሽጉጡን አውጥቷል፣ ግን ደግሞ በእርግጠኝነት አሊ ሀወርን ለመግደል አላሰበም ነበር። ቢሆን ኖሮ ቀለሃውን ቀደም ብሎ ይስበው ነበር። የደንበኛዬ ብቸኛ ዓላማ የተጎዳውን የቤተሰቡን ክብር ማስመለስ ብቻ ነበር። ከእነሱ ጋር በተያያዙ የምርመራና የክስ ሂደቶች ውስጥ አስፈላጊ የሆነው ምርምር ይካሄዳል።
አንተ የምትለው ነገር አለ አቶ ደሚር?
የለኝም። ጠበቃ ያለው ነገር ከበቂ በላይ ነው።
አቃቤ ሕግ አንተ እንድትታሰር እየጠየቀ ነው ያለው።
ክቡር ዳኛ፣ በሱ ጉዳይ ላይ መረጃ አለን። ነገር ግን ቀደም ብዬ እንዳልኩት የደንበኛ የመኖሪያ ቤት የታወቀ ስለሆነ ይህን ችሎት ፈቃዶ ከሆነ በቤቱ ሆኖ እንዲከታተል እንጠይቃለን።
ፍርድ ቤቱ ያስብበታል።
አንተ ግን የምትገርም ነህ። ቆይ ከመሬት ተነስተህ ስለ ሉናና ጉቨን ማውራቱ ምን አስፈለገ? ቆይ ስንት ጊዜ ነው የምነግርህ? ይሄ ነገር ከባድ ሴራ ነው፣ ማስፈራሪያ ብቻ ነው።
ግን አቶ ደሚር ይህንን ሕፃናት እንኳን አያምኑም። ትንሽ ታማኒነት እንዲኖርን ቢያንስ ይህንን እውነቱን እንቀበል። ሌላው ደግሞ በስራዬ ጣልቃ ሲገባብኝ እንደማልወድ ነግሬሃለሁ። አድነኝ አልከኝ፣ ስለዚህ እኔም አዳንኩ። በፍትህ ቁጥጥር ሁኔታ ነፃ ነህ። ከዚህ በላይ ምን ትፈልጋለህ?
ግን ውጭ ሀገር መሄድ ተከልክያለሁ።
እውነት ነው።
አዎ።
የማላውቀው ነገር አለ? ከወይዘሮ ሉና ጋር ወደ ማልዲቪስ ልትሄድ አስበህ ነበር እንዴ?
ቺናር፣
አዝናለሁ። ስለዚህ ነገር ካፈነው በፊት ብትነግረኝ ጥሩ ነበር። ምናልባት አሁን ማልዲቪስ ውስጥ ከሻርክ ጋር በደስታ እየዋኘህ ነበር።
ምን አይነት ደረቅ ነው!
ጀረን፣ መልካም ዜና አለ። አባትሽ ከእስር ቤት ተለቋል።
አውቄያለሁ።
ቃለ መጠይቅ ሁሉ አድርጎ ነበር ይመስለኛል። አንቺ አላየሽው?
አይቼው ነበር። መልካም ምኞቴንም ገልጬለታለሁ። ግን አስፈላጊ ባልሆነ የተጋነነ የቤተሰብ ፎቶ ለመሳተፍ ያለብኝ አይመስለኝም።
እሺ።
በድጋሚ እንኳን ደስ አለህ አቶ ቺናር። አሁንም የቀኑ ታላቅ ሰው አንተ ነህ።
ለአንቺ ግን ስሜቱ እንደዛ እንዳልሆነ ገምታለሁ። በኋላ ወደ ቤተሰብ ራቷ ትሄጂ መሰል።
አዎ፣ ብዙ ስራ አለብኝ። ነገ ወሳኝ የሆነ ስብሰባ አለብኝ። ቁጭ እንዳልኩ ነው የሚነጋው።
ይገባኛል። እና ደግሞ መልካም ዜናም አለኝ። ውሳኔ እየተጠባበቅኩ ያለ ኤርዳልና ዩኑስን አግኝቻቸው ነበር።
ከልጆቼ ጋር በተያያዘ ነው።
በትክክል አቃቢ ሕጉ ፋይሉን ተቀብሏል።
ቺናር፣ ከልብህ ነው? በጣም አመሰግናለሁ።
እኔን አታመስግኝ። ማመስገን ያለብሽ ኤርዳልና ዩኑስን ነው። እነሱ ናቸው ስራውን የሰሩት። እኔ ደስታሽን ለማየት የመጀመሪያው ሰው መሆን ፈልጌ ነው።
አንተ ባትኖር ይሄንን ጉዳይ ለመጀመር እንኳን አላስብም ነበር። በሁሉም መልኩ አበርትተኸኛል። የሚገባህን ልሰጥህ ይገባል። ወደ ህይወታችን ከመጣህበት ጊዜ ጀምሮ በጣም ነው የተቀየርኩት።
የተቀየርኩት እንዴት?
ያው አይኖቼ በደንብ ተከፈቱ፣ ግንዛቤም እጅጉን ጨምሯል። በፊት ላይ ራሴን አታልል ነበር፣ ስለ ቤተሰቤ እንዲሁም ስለ ህይወቴ። አሁን ግን በተሻለ ሁኔታ ማየት ችያለሁ። እስኪ እንግዲህ ይሄ የት እንደሚያደርሰኝ እናያለን።
ያደርሰናል። ምንም ጥርጥር የለኝም። እሱን ደግሞ በአይኔ አይቻለሁ። በመጋዘን ውስጥ ሆነን እንኳ አባትሽን ለመቃወም አላመነታሽም ነበር። ጀረን፣ አሁን ከተቀመጥሽበት ዋሻ ውስጥ እየወጣሽ ነው። ታውቂያለሽ፣ በአባትሽ ላይ የተነሳሽው ብቸኛ ኃይል አንቺ ነሽ። አባትሽን ማስቆም የምትችይው አንቺ ብቻ ነሽ። እሺ፣ እሱን ደግሞ አትርሺው።
ይህ ማታለያ ቃላቶች አይደሉም አይደል? እንደዛ እንደሆነ አልተሰማኝም።
አይደሉም። የነገርኩሽ ነገር በሙሉ እውነት ነው። በአንቺ ላይ ሙሉ እምነት ነው ያለ።
ቺናር፣ አንድ ነገር ልንገርህ። የምነግርህ ነገር በመካከላችን ይቀር። ይህ ነገር ወደ አባቴ ጆሮ ከደረሰ ነግረኸው ነው ማለት ነው። የዳይሬክተሮችን ቦርድ ጠርቻለሁ እና ደግሞ ነገ ድንገተኛ ምርጫ ይካሄዳል ለፕሬዝዳንትነት።
የምርሽን ነው ጀረን? በጣም የምትገርሚ ሴት ነሽ። ታውቂያለሽ አይደል? እንኳን ደስ አለሽ። መልካም እድል።
እድሜ ላንተ። ያኔ ሐይቅ ዳር ቆመን ያወራንበትን ቀን ሁሌም አመሰግነዋለሁ። አንዳንዴ ግን ግራ ነው የምታጋባኝ። ግን ደግሞ የማልክደው ነገር ቢኖር ለእኔ መልካም ሰው መሆንህን ነው።
አንቺም ለእኔ መልካም ሰው ነሽ። እጅግ በጣም። መሄድ አለብኝ። መጨረስ ያለብኝ ስራ አለ። አንቺም ብዙ ስራ አለብሽ። ስለዚህ ብዙ አልያዝሽ። መልካም ቀን።
ወንድሜ እንኳን ደህና መጣ።
እሙት፣ የት ቆይተህ ነው? በጭንቀት እኮ ሞትን። አሊ የት ነው ያለው?
ስለቆየው ይቅርታ።
አይ ምንም ማለት አይደለም፣ ጊዜ አለኝ። ደሚርና ሉና እራት ለመብላት ሄደዋል። ብዙ ይቆያሉ። ስለዚህ እዚሁ ነው የምሆነው። ችግር የለውም።
ደህና ነው። አሊን ግን አንተ አናግረኸው ነበር?
አሊ ደህና ነው።
ተመስገን ፈጣሪ።
ማለቴ ደህና ነው ብዬ አስባለሁ። እስካሁን አላናገርኩትም። ላልተወሰነ ጊዜ ድምፁን መስማት የምችል አይመስለኝም።
ኡማይ፣ ስጠይቅሽ ኡሙት ወደ ሆስፒታል ሄዳል አላልሽኝም እንዴ?
እንደዛ ብዬ ነበር። ምንም መጨነቅ የለብህም። የተፈጠረው ምንድን ነው መሰላችሁ? አሊ ከፖሊስ ጋር እየሰራ ነው። በሚስጥራዊ ቦታ ላይ እየሰራ ነው ያለው። በተወሰነ መልኩ ይሄ ለእኛ ጥቅም አለው። ምክንያቱም ጉልጀን ያግዛታል። አንድ ላይ የወንድማችንን የኡትኩንና የአባቴን ጉዳይ እንደገና ለመክፈት ይሞክራሉ። ይኸውላችሁ እኛ ከውስጥ ሆነን ቤተሰቡን ስናፈራርስ፣ አሊ ደግሞ ከፖሊስ ጋር ደሚርን ከፖሊሶች ጋር ይከታተለዋል።
እሺ፣ ግን ያለ አሊ ምን ማድረግ እንችላለን?
ጉምሻዮቹን ማን ይከታተላቸዋል? መከታተያም እኮ የለንም። ስለዚህ እነዛን የማይረቡ ቀኑን ሙሉ ማንም አያቸውም ማለት ነው። ከቴክኖሎጂ ጋር ቅርበት ያለው ሰው ቢያስፈልገን አንድ እንኳን የሚረባ ሰው የለንም ማለት እኮ ነው።
አዎ፣ ከትናንት ጀምሮ ብዙ ጊዜ ወደ ውስጥ ገብቼ ነበር። አሊ ሊረዳው የሚችል ነገር ለማግኘት ኮምፒውተሮቹን መክፈት እንኳን አልቻልኩም ነበር።
ሰዎች፣ አንድ ሰው በጣም ያስፈልገናል።
አሊ ለእኛ ሰው ብቻ አልነበረም። አሊ ለሁላችንም በጣም ለየት ያለ ሰው ነው።
በቃ አለቀልን።
ምንም አንሆንም። ማንም ሰው እንደዚህ እንዳያስብ እሺ? አዎ፣ አሁን ላይ በጣም ወሳኝ የሆነ ኃይል አጥተናል። ግን ቢያንስ አሊ በሕይወት አለ። በጣም ደህና ነው። ከምንም ነገር በላይ ለእኔ በጣም ወሳኙ ነገር እሱ ነው።
እውነት አሊ በጣም ነው የናፈቀኝ።
እኔም እንደዛው።
ሉና፣ ከቅርብ ጊዜ ወዲህ ብዙ ነገሮች ከቁጥጥር ውጭ ሆነዋል። ሚዛኔን አጥቻለሁ እና እንደ ሚስት እንድትረጅኝ እፈልጋለሁ። እመኚኝ፣ ለአንቺም ለልጄም ልክ እንደ ንጹሕ ወረቀት መሆን እፈልጋለሁ።
ከልብህ ነው ደሚር?
አዎ። እና እስር ቤት እያለሁ ብዙ ሐሳብ በጭንቅላቴ ውስጥ ሲመላለስ ነበር። ይህ ሁለተኛ ሕይወት ይሆናል። ከአንቺ ጋር አንድ ላይ ያለው ምንም አይነት ነገር አይደርስብንም። የእኔ ተወዳጅ ቆንጆ ሚስት።